በአዲሱ የገቢ ግብር አዋጅ መሰረት Microsoft Excel ላይ የሰራተኞችን payroll እንዴት እንደምናዘጋጅ እጅግ በጣም ቀላል በሆነ መንገድ አሳያችኋለሁኝ። አብራችሁን ሁኑ። ለቻናላችን አዲስ ሆናችሁ ቻናላችን subscribe በማድረግ ጀምሩ። አሁን ቀጥታ ወደ ጉዳያችን። እዚህ ጋር እንደምትመለከቱት data ውን Microsoft Excel ላይ በዚህ መልኩ organize አድርጌ አስቀምጫለሁኝ። ይህን data እንደ ምሳሌ በመጠቀም ለማየት እንሞክራለን። እዚህ ጋር እንደምትመለከቱት በሁሉም ደረጃ ላይ የሚገኙትን ሰራተኞች include አድርጌያለሁኝ፣ እስከ 22 ድረስ ያሉትን ማለት ነው። ደሞዛቸውን በዚህ መልኩ አስቀምጫለሁኝ። ከዛ በኋላ data ውን sample data ዎችን ወስጃለሁኝ ማለት ነው። ያ ሁሉም መስሪያ ቤት ላይ ይሄ data ይኖራል ማለት አይደለም፣ ግን basically ይኖራሉ የሚባሉትን አስገብቻለሁኝ አብዛኛው ማለት ነው። Okay፣ እዚህ ጋር እንደምትመለከቱት ከደሞዝ ቀጥሎ የቤት አበል house allowance አስገብቻለሁኝ። የትራንስፖርት allowance ደግሞ ሁለት አይነት ትራንስፖርት allowance አስገብቻለሁኝ። አጠቃላይ ደሞዝ ወይም ደግሞ gross salary አለ። ከዛ በኋላ ደግሞ taxable salary ወይም ደግሞ ግብር የሚቆረጥበት ደሞዝ እዚህ ጋር አለ። Income tax አለ። የሰራተኛው ጡረታ፣ የቀጣሪ ድርጅት ጡረታ፣ አጠቃላይ ተቀናሽ እና የመጨረሻው net salary ወይም ደግሞ የተጣራ ገቢ አለ ማለት ነው። ስለዚህ እነዚህ ናቸው የምንጠቀማቸው እንደ input ማለት ነው። Okay፣ አሁን እንጀምራለን። በመጀመሪያ ደረጃ የምንሰራው አጠቃላይ ደሞዝ ወይም ደግሞ gross salary የምንለው ነው። ይሄን calculate እናደርጋለን። ይሄም በቀላሉ መደመር ነው። አጠቃላይ ሰራተኛው የሚያገኘው ደሞዝ ነው ማለት ነው። ወይም ደግሞ ያልተጣራ ደሞዝ ይባላል አንዳንዴ። ስለዚህ አጠቃላይ ሰራተኛው የሚያገኘው ደሞዝ እኩል ይሆናል ብለን መደመር ነው። Simply sum እንልና እኩል ይሆናል ብለን sum ብለን bracket እንከፍትና እነዚህን ሙሉ መደመር ነው አንድ ላይ ማለት ነው። ከዚህ ጀምሮ እስከዚህ ድረስ ያሉትን ሙሉ እንደምራለን። ከዛ በኋላ enter እንላለን። ስለዚህ በእኔ data መሰረት፣ እዚህ በሰጠሁት input data መሰረት ደረጃ 1 ላይ የሚገኝ ሰራተኛ 8604 ብር ከ80 ሳንቲ ያልተጣራ ደሞዝ ያገኛል፣ ከጥቅማ ጥቅም ምናምን ተጨምሮበት ማለት ነው። Basic salary ው 4760 ብር ነው። ጥቅማ ጥቅሞች ተጨምሮበት ደግሞ 8604 ብር ከ80 ሳንቲም ሆኗል ማለት ነው። ስለዚህ ቀሪዎቹን ወደ ታች drag ማድረግ ነው። እዚች ጋር ይዘን dot ቷን እንይዝና left click ጫን በማድረግ ወደ ታች drag እናደርጋለን። ያው ለየብቻ መስራት አይጠበቅብንም፣ ማይክሮሶፍት ይህን ነገር ስለሚያቀልልን ማለት ነው። ስለዚህ የሁሉም ሰራተኛ በዚህ መልኩ ያልተጣራው ደሞዝ ወይም ደግሞ gross salary ተሰራ ማለት ነው። በቀጣይ ደግሞ ግብር የሚቆረጥበት ደሞዝ ወይም ደግሞ taxable salary እንሰራለን። ይሄ የሚያገለግለው income tax ን ወይም ደግሞ ግብርን calculate ለማድረግ ብቻ ነው ማለት ነው። ከዛ ውጭ አገልግሎት አይሰጥም ይሄ taxable salary ማለት ነው። ይሄን ለመስራት እኩል ይሆናል እንልና እዚህ ጋር አሁን ዋናው ዓላማችን ግብር የሚቆረጥበትን salary include አድርገን የማይቆረጥበትን exclude ለማድረግ ነው። ስለዚህ እዚህ ባለው data መሰረት አሁን ከደሞዝ ላይ፣ ከ basic salary ላይ ሙሉ በሙሉ ደሞዝ ስለሚቆረጥ ወይም ደግሞ taxable ስለሆነ እሱ ሙሉ በሙሉ እንደምረዋለን ማለት ነው። እሱን ሄደን click እናደርጋለን። ያው B3 ብሎኛል። B column እና ሶስተኛ row ስላለ ማለት ነው። ሄዳችሁ ደሞዙ ያለበትን click ማድረግ ነው። ከዛ በኋላ plus እንልና ሁለተኛው ደግሞ የቤት አበል house allowance አለ። ይሄም ሙሉ በሙሉ taxable ስለሆነ እሱንም click እናደርጋለን። ከዛ በኋላ አሁንም plus እንላለን። እዚህ የትራንስፖርት አበል ላይ ስንመጣ ደግሞ taxable የሆነና ያልሆነውን እዚህ ጋር እንለያለን ማለት ነው። አሁን እዚህ ሁለት አይነት የትራንስፖርት አበል አይነቶችን ተጠቅሜያለሁኝ። የመጀመሪያው ከቦታ ወደ ቦታ ለመዘዋወር የሚሰጥ የትራንስፖርት አበል አለ። ይሄኛው በህጉ መሰረት ከ2200 ብር በላይ ከሆነ ነው taxable የሚሆነው ማለት ነው። እዚህ የሚሰጠው ብር ከ2200 ብር በላይ ከሆነ ያ ተቀንሶበት ያ taxable ይሆናል ማለት ነው። ስለዚህ ይሄን ለመስራት plus ካልን በኋላ if እንላለን፣ condition እንጠቀማለን ማለት ነው። If ብለን bracket እንከፍትና ይሄኛው ከቦታ ለቦታ ለመዘዋወር የተሰጠው ትራንስፖርት allowance እሱን ሄደን click እናደርጋለን። ከዛ በኋላ greater than or equal to እንልና 2200 ብር፣ ይሄኛው ከ2200 ብር በላይ ከሆነ taxable እንዲያደርግልን ማለት ነው። Comma እናደርግና መልሰን ራሱን click እናደርጋለን። ከዛ በኋላ ሲቀነስ እንልና 2200 ብር እናደርጋለን። ስለዚህ ይሄ function ምንድነው የሚያደርገው? ያን check እያደረገ ከ2200 ብር በላይ ከሆነ ይቀንስና ያ ተቀንሶ የተገኘውን ወደ taxable salary ይቀላቅለዋል ማለት ነው። So በዚህ መልኩ ይሆናል። ካልሆነ ደግሞ ዜሮ ብሎ እንዲያልፍ፣ ከዛ በታች ካለ ለምሳሌ እዚህ ጋር እንደምትመለከቱት ባዶም አለ፣ ከ2200 በታችም ያሉትም ስላሉ ማለት እነሱንም include እንዲያደርግ comma አድርገን ዜሮ እንላለን ማለት ነው። እነሱ ጋር ሲደርስ ዜሮ እያለ ያልፋል ማለት ነው፣ 2200 ብር በታች ከሆነ።
ከዛ በኋላ ቅንፏን እንዘጋታለን። ይሄ የመጀመሪያውን ጨረስን ማለት ነው። ሁለተኛው ደግሞ ከቤት ወደ ስራ፣ ከስራ ወደ ቤት ተብሎ የሚሰጥ የትራንስፖርት አበል ማለት ነው። ለዛ purpose የሚሰጥ፣ ይሄ ደግሞ በህጉ መሰረት ከ600 ብር በላይ ከሆነ taxable ነው የሚሆነው ማለት ነው። ይሄንም በተመሳሳይ መልኩ plus እንልና if እንላለን። ከዛ በኋላ bracket እንከፍታለን። እዚህ ጋር መጥተን ይሄን click እናደርግና greater than or equal to 600 ብር፣ ከ600 ብር በላይ ከሆነ taxable እንዲያደርግልን አሁንም comma እናደርግና ይሄን መተን click እናደርጋለን። ከዛ በኋላ ሲቀነስ 600 ብር፣ ከ600 ብር በላይ ከሆነ ቀንሶ taxable ያደርገዋል። ከዛ በኋላ comma እናደርግና ካልሆነ ደግሞ ዜሮ ብሎ እንዲያልፍ ዜሮ እንላለን። ከዛ bracket ቷን መዝጋት፣ አለቀ ማለት ነው። ከዛ በኋላ enter እንላለን። ስለዚህ በምትመለከቱት መልኩ 5804 ብር ከ80 ሳንቲ taxable salary ሆኗል የመጀመሪያው ማለት ነው። እዚህ ጋር እንደምትመለከቱት አጠቃላይ ደሞዙ ስንት ነበረ? 8604 ብር ከ80 ሳንቲም ነበረ። ስለዚህ taxable salary፣ tax ግብር የሚቆረጥበት ወይም ደግሞ ግብር የሚሰላበት ደሞዙ ደግሞ 5804 ብር ሆኗል ማለት። ስለዚህ በሰጠነው condition መሰረት አሁን ከዚህ ላይ 600 ብር ቀንሶበት 714 ብር ሲቀነስ 600 አድርጎ ነው የደመረው እዚህ ላይ ማለት ነው። ይሄም ደግሞ ከ2200 ብር በላይ ስለሚሆን 2200 ብር ከዚህ ላይ ቀንሶ ይደምረዋል ማለት ነው። ስለዚህ እንዲህ እንዲህ እያደረገ ይሰራል ማለት ነው። ቀሪዎችንም እዚህ ጋር ይዘን ወደ ታች drag እናደርጋለን ማለት ነው። ቀሪውን እንዲሰራልን እዚህ ጋር left click ጫን በማድረግ ወደ ታች drag እናደርጋለን በዚህ መልኩ። ስለዚህ taxable salary ን በዚህ መልኩ calculate ማድረግ እንችላለን። ቅድም እንደነገርኳችሁ ይሄ የሚያገለግለው ግብርን ወይም ደግሞ income tax ን calculate ለማድረግ ብቻ ይሆናል ማለት ነው። Okay፣ አሁን በመቀጠል ደግሞ income tax ግብርን በአዲሱ የገቢ ግብር አዋጅ መሰረት እሱን calculate እናደርጋለን። ይህ ለመስራት ደግሞ ሰንጠረዡ ስለሚያስፈልገን ሰንጠረዡን እዚህ ጋር ከስር ላስቀምጥና ከስሩ ላይ reference እየወሰድን እንሰራለን። Okay፣ ሰንጠረጇ ያው እቺ ነች። እቺን በመጠቀም እዚህ ጋር calculate እናደርጋለን። Okay፣ እዚህ ጋር እንግዲህ ቅድም እንደነገርኳችሁ የምንጠቀመው ግብር የሚቆረጥበትን ደሞዝ ወይም ደግሞ taxable salary ይሆናል እንደ reference የምንጠቀመው ማለት ነው። ስለዚህ እዚህ ጋር click እናደርግና እኩል ይሆናል ብለን if function በመጠቀም ነው የምንሰራው። ስለዚህ if እንልና bracket እንከፍታለን። ከዛ በኋላ እዚህ ጋር taxable salary ን ሄደን click እናደርጋለን። በእኔ data መሰረት G3 ብሎኛል። G column እና ያው G column እና ሶስተኛ row ላይ ስላለ ማለት ነው። ስለዚህ G3 logical test ኤ ወይም ደግሞ reference ነች ማለት ነው። እዚህ ሰንጠረዡ ላይ እንደምትመለከቱት የመጀመሪያው እዚህ column ላይ ያለው minimum ነው፣ ያኛው ደግሞ maximum ነው። ስለዚህ maximum ነው እዚህ ጋር የምጠቀመው ማለት ነው። Less than or equal to ላለሁኝ ከ2000 ብር በታች፣ የመጀመሪያው row ላይ ያለው ከ2000 ብር በታች ከሆነ የግብር ማስከፈያ ምጣኔው 0% ነው፣ ተቀናሹም ዜሮ ነው። ስለዚህ እዚህ ጋር less than or equal to 2000 ካልኩ በኋላ comma አድርጌ ዜሮ ላለሁኝ ማለት ነው። ከዛ በኋላ አሁንም comma አደርጋለሁኝ። ከዛ if ብዬ ጽፋለሁኝ። By the way እነዚህን ሁሉ ስጽፉ ምንም አይነት error ኦች መኖር የለባቸውም፣ space መኖር የለበትም፣ ምልክቶቹን ደግሞ መሳሳት የለባችሁም ማለት ነው። ከዛ bracket እንከፍታለን። ከዛ አሁንም G3 ሄደን ይሄን click እናደርጋለን። G3 ብላችሁ መጻፍም ትችላላችሁ የእናንተ data G3 ላይ ከሆነ ማለት ነው። ከዛ less than or equal to እንልና ሁለተኛ row ላይ ያለው maximum ኡ 4000 ነው። ስለዚህ 4000 ላለሁኝ እዚህ ጋር 4000። ከዛ በኋላ comma አደርግና ከ4000 ብር በታች ከሆነ የግብር ማስከፈያ ምጣኔው 15% ነው። ተቀናሹ ደግሞ 300 ብር ነው። ስለዚህ G3 ሲባዛ፣ G3 እያልኩ ያለሁት by the way ይገባችኋል ብዬ አስባለሁ። የኔ data G column እና ሶስተኛ row ላይ ስላለ ነው። ስለዚህ taxable salary ው ማለት ነው G3። ስለዚህ G3 ሲባዛ የግብር ማስከፈያ ምጣኔው ስንት ነው? 15%፣ 15%። ከዛ በኋላ ሲቀነስና deduction ኑ ስንት ነው? 300 ብር ማለት ነው። ስለዚህ 300 ብር comma አደርጋለሁኝ። ሁለተኛውን ጨረስኩኝ። ሶስተኛው ጋር ለመሄድ if ላለሁኝ አሁንም if ብዬ bracket ከፍትና G3 less than or equal to ቀጣዩ ስንት ነው? 7000 ነው። ስለዚህ 7000 comma አደርግና አሁንም G3 ሲባዛ የግብር ማስከፈያ ምጣኔ ስንት ነው? 20%፣ 20%። ከዛ በኋላ ሲቀነስ deduction ኑ ደግሞ ስንት ነው? 500። Comma አደርጋለሁኝ። አሁንም if bracket ከፍትና፣ በዚህ የረዘመ ይመስላል እንጂ እጅግ በጣም ቀላል ነው ፎርሙላው። G3 Less than or equal to ቀጣዩ ስንት ነው? 10,000፣ 10,000፣ 10,000 comma ከዛ G3 ሲባዛ ስንት ነው? የግብር ማስከፈያ ምጣኔው 25% ነው። ስለዚህ 25%፣ sorry፣ 25% ሲቀነስ deduction ኑ ደግሞ ስንት ነው? 850 ብር፣ 850 ብር። ቀጣዩ if ልና bracket ከፍታለሁኝ፣ G3 less than or equal to ስንት ነው? የቀጣዩ range maximum ኡ 14,000 ነው። ስለዚህ 14,000፣ 14,000 ከዛ comma አደርግና በዚህ ሰዓት ላይ የግብር ማስከፈያ ምጣኔው 30% ነው። ስለዚህ G3 ሲባዛ taxable salary ው ሲባዛ 30% ሲቀነስ deduction ኑ ደግሞ ስንት ነው? 1350 ብር፣ 1350 ብር comma አደርጋለሁኝ። አሁንም if bracket ከፍትና አሁንም G3 የመጨረሻው ደግሞ ከ14,000 ብር በላይ የሚለው፣ ስለዚህ እዚህ ጋር greater than ነው የምለው ማለት ነው። Greater than or equal to ማለት የለብኝም፣ ምክንያቱም 14,000 ብር ያኛው ላይ 30% ኡ ላይ ስለሚካተት ማለት ነው። Greater than or equal to አለም እዚህ ጋር greater than ብቻ ለና 14,000 ከ14,000 ብር በላይ ስለሚል ማለት ነው። Comma አደርጋለሁኝ። ከዛ በኋላ G3 ሲባዛ የግብር ማስከፈያ ምጣኔው 35% ነው ሲቀነስ ልና deduction ኑ ደግሞ 2050 ብር ይሆናል ማለት አለቀ። ስለዚህ በዚህ መልኩ ምንም አይነት error ሳይኖር ፎርሙላውን በዚህ መልኩ ካስቀመጣችሁ በኋላ መጨረሻ ላይ bracket ኦቹን እንዘጋና enter ማለት bracket ኦቹ በተከፈቱት ልክ ይዘጋሉ ማለት ነው። ስለዚህ bracket ኦቹን በዚህ መልኩ እንዘጋለን። ከዛ መጨረሻ ላይ ምንም አይነት ስህተት ከሌለው enter እንላለን ማለት ነው። ስለዚህ ይኸው በምትመለከቱት መልኩ ሰራለን ማለት ነው። ስለዚህ አንደኛው ደረጃ ላይ የሚገኝ ሰራተኛ 4760 ብር የሚከፈለው ሰራተኛ የግብሩ ስንት ይሆናል? 660 ብር ይሆናል። በዚህ data መሰረት ማለት ነው። በዚህ data መሰረት 660 ብር ይሆናል ማለት ነው። ስለዚህ ወደ ታች drag እናደርጋለን። ይህንን በተመሳሳይ መልኩ ወደ ታች እዚህ ጋር ይዘን ወደ ታች drag እናደርጋለን። ስለዚህ የሁሉንም ሰራተኛ ግብር በዚህ መልኩ መስራት ይቻላል ማለት ነው። I think ይሄም ግልጽ ይመስለኛል። ቀጣዩን ደግሞ የሰራተኛውን ጡረታ እዚህ ጋር calculate እናደርጋለን። የሰራተኛው ጡረታ እንደሚታወቀው 7% ነው። ስለዚህ እኩል ይሆናል ብለን 7%፣ ይሄ የሚሰራው የሚባዛው በ basic salary ነው። እኩል ይሆናል ብለን 7% ሲባዛ እንልና ሄደን basic salary ውን click እናደርጋለን። Basic salary ው እዚህ ጋር ነው። ስለዚህ እሱን click እናደርጋለን በ basic salary ስለሚሰራ ማለት ነው። ከዛ በኋላ enter እንላለን። ስንት ነው? አንደኛ ደረጃ ላይ የሚገኘው 333 ብር ከ20 ሳንቲም ጡረታው ይሆናል ማለት ነው። ከዛ ቀሪዎቹን እዚህ ጋር ይዘን ወደታች drag ማድረግ ነው። በዚህ መልኩ drag እናደርጋለን ማለት ነው። ቀጣዩ ደግሞ የቀጣሪ ድርጅት ጡረታ፣ ይሄንም በተመሳሳይ መንገድ እኩል ይሆናል ብለን 11% ሲባዛ 11% ሲባዛ ደሞዙን ሄደን click እናደርጋለን ማለት ነው። ከዛ በኋላ enter። ይሄ የቀጣሪው ድርጅት ለሰራተኛው የሚያዋጣለት የጡረታው ማለት ነው። ስለዚህ 523 ብር ከ60 ሳንቲም ይሆናል ማለት ነው። እዚህ ጋር ይዘን ወደታች drag እናደርጋለን። በዚህ መልኩ የሁሉንም ሰራተኛ መስራት እንችላለን ማለት ነው። Okay፣ በመቀጠል ደግሞ አጠቃላይ ተቀናሽ ወይም ደግሞ total deduction calculate እናደርጋለን። ይሄ ማለት ከሰራተኛው ላይ የሚቆረጠው ብር ማለት ነው። አንድ ላይ ሰብስበን እዚህ ጋር ደምረን እናስቀምጣለን። ይሄን ለመደመር ደግሞ በዚህ data መሰረት ከሰራተኛው ላይ ግብር ይቆረጣል፣ የሰራተኛው ጡረታ ይቆረጣል። ሌሎች deductible የሆኑ salary ዎች ካሉ እዚህ ጋር include ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ data መሰረት ግብርና ጡረታ ብቻ ነው ያለው። ይሄ ከቀጣሪ ድርጅት ላይ የሚቆረጥ ስለሆነ ከሰራተኛውን አይነካውም። ስለዚህ ሁለቱም ብቻ እንደምራለን እዚህ ጋር ማለት ነው። እኩል ይሆናል ብለን ግብር ያለበትን ሴል ሄደን click እናደርጋለን። ከዛ በኋላ plus እንልና እዚህ ጋር መተን ጡረታውን click እናደርጋለን። ከዛ በኋላ enter እንላለን። ስለዚህ ደረጃ 1 ላይ የሚገኝ ሰራተኛ በዚህ እኔ በሰጠሁት data መሰረት 994 ብር ከ16 ሳንቲም ይቆረጣል ማለት ነው። ስለዚህ በእናንተ data መሰረት ምን ሊሆን እንደሚችል ያው ራሳችሁ check ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ይዘን left click ጫን እናደርግና ወደ ታች drag እናደርጋለን ቀሪውን እንዲሰራለን። ስለዚህ የሁሉም ሰራተኞች total deduction በዚህ መልኩ ተሰራ ማለት ነው። ቀጣይ ደግሞ የተጣራ ገቢ ወይም ደግሞ net salary ን calculate እናደርጋለን። ይሄን ለመስራት እዚህ ጋር click እናደርግና እኩል ይሆናል እንላለን። እዚህ ጋር gross salary እንጠቀማለን ማለት ነው። Gross salary አጠቃላይ የሰራተኛው ደሞዝ እዚህ ጋር አለ። እሱን ሄደን click እናደርግና ከዛ በኋላ ሲቀነስ እንላለን። መተን እዚህ ጋር አሁን የሰራነው total deduction ኑን click እናደርጋለን። ስለዚህ በቀላሉ net salary ለማግኘት gross salary ሲቀነስ total deduction፣ gross salary አጠቃላይ ሰራተኛው ደሞዝ ነው። Total deduction ኑ ወይም ደግሞ አጠቃላይ ተቀናሹ ከሰራተኛው ላይ የሚቆረጠው አጠቃላይ ተቀናሽ ብር ማለት ነው። ስለዚህ ይሄን ከሰራን በኋላ enter እንላለን። በዚህ መልኩ ይሆናል። አንደኛው ደረጃ ላይ የሚገኝ በዚህ data መሰረት 7610 ብር net salary ነው ማለት ነው። ስለዚህ ቀሪውን ወደ ታች drag እናደርጋለን። እዚህ ጋር ይዘን ወደ ታች drag እናደርጋለን ማለት ነው። በዚህ መልኩ በቀላሉ መስራት እንችላለን ማለት ነው። ስለዚህ data ዎቻችሁን እናንተም በዚህ መልኩ organize አድርጋችሁ መጨመር ያለበትም ነገር ካለ ጨምራችሁ መጠቀም ትችላላችሁ። ለ training እንዲጠቅማችሁ ከፈለጋችሁ ይሄን data ቴሌግራም ቻናላችን ላይ አስቀምጣለሁ። Link ኡ description box ላይ ያለ ቴሌግራም ቻናላችን join በማድረግ ይህን data ከፈለጋችሁ መውሰድ ትችላላችሁ፣ ለ training purpose ማለት ነው። እዛ ላይ ፋይሉን አስቀምጥላችኋለሁኝ። I think ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ አሁንም comment ላይ አስቀምጡልን። ሌላም እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ማስቀመጥ ትችላላችሁ። ለቻናላችን አዲስ የሆናችሁ please ቻናላችን subscribe በማድረግ ደግፉን፣ እኛንም እናንተ ተጠቀሙበት። ይሄኛው ትምህርት ደግሞ ለሌሎች ሊጠቅም ስለሚችል share በማድረግ ለሌሎች እንዲደርስ አድርጉ። መልካም ቆይታ፣ መልካም ጊዜ።